በኋላስ እሺ፣ አሁን እኔ ወደ ዩቲዩብ ስመጣ አንዱ principle የማልደራደርበት ምንድነው? Consistency ነው። Consistency ለምሳሌ የዩቲዩብ ወይም የፌስቡክ የቲክቶክ አልጎሪዝም አለ። ኮምፒውተር ነው፣ system ነው እና system ኡ እሸቱን አያውቀው ወይም ፍቅርን አያውቅም፣ መሐመድን አያውቅም። የሚያውቀው system ኡ የተዘረጋለት መንገድ አለና በዛ መንገድ ቪዲዮ upload ሲደረግ ያውቃል። ያ ቪዲዮ ጥሩ ይሁን መጥፎ ይሁን funny ይሁን emotional አያውቅም። ቪዲዮ ግን upload መደረጉን ያውቃል። ቪዲዮ upload የተደረገበትን ሰዓትና ደቂቃ ያውቃል። ስለዚህ ለምሳሌ በየቀኑ ምሽት 3 ሰዓት ላይ ቪዲዮ የምትጭኝ ከሆነ 3 ሰዓት ላይ ይጠብቃል። አሰፍስፎ ነው የሚጠብቀው አልጎሪዝሙ። ጫጂ እንጂ ዶንኪ ቲዩብ የት አለ ቪዲዮ፣ አንቺ ቲክቶከሯ የት አለ፣ ፌስቡከሩ የት አለ ይላል ማለት ነው። አልጭንም ስትል የዛ ቀን ሳትጭን ስትቀር እኔ ግን ስንት ሰዓት ሙሉ ጠብቄ ጠብቄ ዛሬ ሳይጭን ነው ያደረው፣ ቆይ እሰራለታለሁ ይላል። ቂም ይዝባል ማለት ነው። System ኡ ቂም ይዝባል። ከዛ ያው በባህሪው እኔ system ኡን የተረዳሁት እንዴት ነው፣ ለምሳሌ በየሳምንቱ እሁድ እሁድ ከምሽቱ 3 ሰዓት ቪዲዮ የምትጭኝ ከሆነ ያይሻል። አንድ ሁለት ወር ያይሽና በጣም ጎበዝ ከሆንሽ በቃ ይሄ ሰውዬ አስተማማኝ reliable ሰው ስለሆነ ላበረታታው ይልና ያንቺን ቪዲዮ ለብዙ ሰዎች ይልካል። Home page ኣቸው ላይ፣ ፌስቡካቸው ላይ ይልከዋል። ብዙ ሰው እንዲያየው ይገፋልሻል ራሱ system ኡ። ስለዚህ ብዙ ሰው click እያደረገ ያይልሻል። ነገር ግን ዛሬ ጭነሽ ነገም አጭኝ፣ ደስ ሲልሽ ከነገ ወዲያም ምጭኝ፣ ከዛ ደግሞ የሆነ ሐሙስ ቀን ምጭኝ ከሆነ ይሄ ሰው የምተማመንበት ሰው አይደለም፣ reliable ሰው፣ hard worker አይደለም። ስለዚህ አላበረታታውም፣ አይልከውም፣ ለብዙ ሰው home page ላይ አያመጣውም። ስለዚህ ብዙ ሰው አያየውም። View ለምንድን የደከመብኝ ይላል ብዙ ሰው። ብዙ አመት ዩቲዩብ ይሰራል፣ ግን view ለምንድን ነው የሚደክምብኝ ይላል። Consistency ስለሌለ ነው። ስለዚህ consistency ያስፈልጋል። Consistency ግን የሚያስፈልገው በየቀኑ 3 ሰዓት ቪዲዮ የምትጭን ከሆነ 3 ሰዓት ላይ አይደለም consistency ን የምትጠብቀው፣ ገና ከ2 ቀን ከሳምንት በፊት ነው፣ ስራው ላይ ነው consistency የምትጠብቀው። ስለዚህ ቀረጻ ላይ፣ ገና planning ላይ፣ editing ላይ በጣም hard የሆነ ሻርክ የሆነ working schedule ከሌለክ 3 ሰዓት ላይ ቪዲዮን ከየትም አታመጣው። ወይም 3 ሰዓት ላይ ምን አይነት ቪዲዮ ነው የሚኖርሽ? የማይረባ ቪዲዮ ነው የሚኖርሽ፣ በደንብ ያልተሰራ፣ በደንብ edit ያልተደረገ፣ ታስቦበት ያልተቀረጸ። ስለዚህ የማይረባ ቪዲዮ ደግሞ ዩቲዩብ home page ኡ ላይ ቢያመጣለትም ሰው አያይም።